የቀን ሰራተኛው ኢትዮጵያዊ በዱባይ የፋሽን ሞዴል እንዲሆን በር የከፈተለት አስደናቂ አጋጣሚ። ዱባይ ከገባ ወራቶች ናቸው የተቆጠሩት። ተወልዶ ያደገው ቡራዩ ነው። በኦሮሚያ ስቴት ዩኒቨርሲቲ business management ተማሪ ነበረም። አቋርጦ ወደ ዱባይ አቀና። ዱባይ ሄዶ በግንባታ ተቋም ውስጥ ተቀጠረ። ሳሙኤል ባይሳ ቱፋ ይባላል። አንድ ላምቦርጊኒ መኪና ሲመለከትም ሕይወቱ በዚህ ምክንያት እስከ ወዲያኛው እንደሚለወጥ አልገመትም። ዱባይ የሄደው ገንዘብ ተበድሮ በብዙ መከራም ነበርም። ዱባይ ግን ያልጠበቀውን እድል ይዛ ጠበቀችው። የድሃ ልጅ ነኝ ይላል። ቤተሰብ ከእኔ ይጠብቃል። እኛ ሀገር ደግሞ ከተመረቁ በኋላ ያለው ሁኔታ ይታወቃል። በዱባይ ከአንድ ጓደኛዬ ውጪ ማንም አልነበረውም። ለቤተሰቡ ሲል ግን ስደትን መርጧል። ታይገር በሚባል ተቋም ተቀጥሮ የጽዳት፣ የሲሚንቶ ማቃበልና ሌላም ስራም በተቋሙ ይሰራል። ትምህርቱን አቋርጦ ወደ ዱባይ ሲያቀና ትልቅ ተስፋ ይዤ ነበረም ይላል ሳሙኤልም። ቤተሰቡ ትምህርቱን በማቋረጡ ደስተኛ ባይሆንም ዱባይ የሄደው ቤተሰቤን አሳርፍበታለሁ፣ እግዚአብሔር ትልቅ ነገር ያሳየኛል ብሎ ከልቡ በማመን እንደነገረው ይናገራል። ታይገር ኩባንያ ክፍያው 900 ድርሃም ነው። በዚያ ላይም ለመታወቂያና ለምግብ ተቀናንሶ ወደ 800 ድርሃም ይደርሰዋል። እንዲህ እንዲያ እያለ ቆየም። ከዕለታት አንድ ቀን ከስራ ወጥቶ በዱባይ ጎዳና እየኳተነ ሳለም ላምቦርጊኒ መኪና ተመለከተ። ደነገጠ። ምን ጉድ ነው ደግሞ ይሄ ብሎ ፈዞ ቀረም። በጣም ነው እኮ የሚያምረው ሲል መኪናውን እንዳየው የተሰማው ልዩ ስሜት ይናገራል። ሳሙኤል የሚሰራው የዓለም ረዥሙ ህንፃ ቡርጅ ካሊፋ ያለበት አካባቢ ነው። እዚያ ደግሞ እንዲህ ያሉ እንደ ላምቦርጊኒ ያሉ ቅንጡ መኪናዎች የሚርመሰመሱበት ሰፈርም ነው። አተኩሬ ያየሁት አልጠገብኩም። በጣም ደስ ስላለኝ ዝም ብዬ አተኩሬ ያየሁት ይላል ሳሙኤል ሲናገርም። ሳሙኤል ላምቦርጊኒውን ሲመለከት ለካንስ ላምቦርጊኒው ሳሙኤልን እየተመለከተውም ነበር። ያኔ ያየሁት መኪናውን ነው። ለካ ከውስጥ ሆኖ ባለመኪናው እኔን እያየኝ ነበርም። እኔ አላወቅኩም አለ። ምን ታያለህ ብሎ ጠየቀኝ። ይህ መኪና አይቼ አላውቅም፣ ፊልም ላይ ብቻ ነው ማቀው። ውድ ስለሆነ እኛ ሀገር የለም አልኩትም። እውነት ነው ብሎ ጠየቀኝ። መኪናውን በጣም እንደሚያምር ደግሜ ደጋግሜ ነገረው። ባለመኪናው በየተራው በሳሙኤል መገረም ጀመረ። መኪናው በጣም እንደሚያምር ደግሜ ደጋግሜ ነገርኩትም። ባለመኪናውም በተራው በሳሙኤል መገረም ተገረም። ወደ መኪናውም ጠጋ እንዲል ጋበዘው። አሁንስ ደስ ይላል ብሎ ጠየቀው። በጣም እንጂ አለ። የበለጠ ሲጠጋ መኪናውን ከፍቶ እንዲገባ ጋበዘው። ሳሙኤል በጭራሽ አለ፣ አላደርገውም ብሎ ቆመ። እየተግደረደረ ግን አልነበረም፣ ከልቡ ነው እምቢ አለው። ሆኖም መግባት ሳይፈልግ ቀርቶ አልነበረም። ነገር ግን የለበሰው ልብስ ላምቦርጊኒዋን እንዳያቆሽሻት ስጋት ገብቶታል። ኮንስትራክሽን ስለምሰራ አቧራ ነኝ፣ በዚያ አቧራ መኪና ውስጥ መግባት አልችልም አልኩት ይላል ሳሙኤል ሲናገርም። እንዲገባ አጥብቆ ሲያበረታታው ግን መኪናውን ከፍቶ ገባ። ማውጋት ጀመሩ። ከየት ሀገር ነህ አለው። ከኢትዮጵያ። ሹፌሩ መኪናውን በደንብ ስለምነዳ ተዘጋጅ ሲል ሳሙኤልን አስጠነቀቀው። ችግር የለም አለ ሳሙኤል ቆፍጠን ብሎ። በሚያስፈራ speed ሲነዳው ግን ፈራ። በእርግጥም የመኪናውን ፍጥነት ሳሙኤልን በጣም አስፈርቶትም ነበር። ነፍሱ ልትወጣ ላምቦርጊኒው ክንፍ አውጥቶ የበረረ ያህል ተሰማው። ፈርቼ ነበር፣ በጣም ፈርቼ ነበር ይላል። ወዲያው የመሞትም ነበር የመሰለኝ ይላል ሳሙኤል ሲናገር። ፍጥነቱ ሲከብደው በቃ አውርደኝ ብሎ ጮኸ። ሾፌሩ ካወረደውም በኋላ መንገዱን ቀጠለ። ለካንስ ይህ ሁሉ ድራማ በድብቅ እየተቀረጸም ነበር። ሳሙኤል ይህን በጭራሽ አላወቅም። የተቀረጸውን ተንቀሳቃሽ ምስል Premium in Dubai በሚባል ገጽ ላይ ተለቆ ምን ያህል ሰው እንዳየውና ምን ያህል ዝነኛ እንደሆነ ሳሙኤል አልሰማም። እሱ ወደ ስራው ወደ ህይወቱ ተመልሷል። ወደ ኮንስትራክሽኑ ገብቷል። ከ6 ቀናት በኋላ ያልጠበቀው ነገር ተከሰተም። ስልኩ ጠራ። ኤሪክ የሚባል ካሜሩናዊ ነበር የደወለለትም። የሚኖረው እንደ ሳሙኤል ዱባይ ነው። ከ5 ቀን ውስጥ በኢንስታግራም 1.2 ሚሊዮን ሰዎች ያዩትን ቪዲዮ ኤሪክ ዘንድም ደርሷል። ኤሪክ ሳሙኤልን በእግር በፈረስ ፍለጋ ገባ። ከሳሙኤል ጋርም ተገናኙ። ጠፍቶ እንደተገናኘ የእናት ልጅ ሳሙኤልን አቅፎ ሰላም አለው። ታሪኩንም አጫወተው። ካሜሩናዊው ኤሪክ የሳሙኤል ነገር ህይወቱን መልሶ አሳይቶታል። እሱም ከ8 ዓመት በፊት በዱባይ ሲመጣ ላምቦርጊኒ መኪና አይቶ ደንግጦም ነበር። በየመንገዱ ፈዝዤ ቀር ነበር አለው። ሳሙኤልም መኪናውን ሲያይ ያሳየውን መገረም የተረዳው ኤሪክ በታላቁ የዓለም የንግድና የባለጸጎች ከተማ ዱባይ የፋሽን ሞዴል ነው። ከእርሱ ታሪክ ጋር የሚመሳሰለውን የሳሙኤልን ቪዲዮ በተመለከተ በኋላ እሱን ለማግኘት ብዙ ደክሟልም። በመጨረሻ እንዴት እንዳገኘው ነገረው።
ሳሙኤል በቪዲዮ ላይ የለበሰውን የስራ ልብስ ነበር እንዲያገኙ የረዳው። የልብሱ ደረት ላይ በነበረው የድርጅት ስም ባጅ አማካኝነት ነው የፍለጋው ፍንጭ ያገኘው እንጂማ ሁለቱ የአፍሪካዊ ልጆች ተለያይተው ቀርተውም ነበር። ሲገናኙ ወንድሙን እንዳገኘ ሰው በጣም አቀፈኝ፣ ደነገጥኩ፣ እኔም አቀፍኩት ይላል ሳሙኤል ሲናገርም። ኤሪክና ሳሙኤል በተገናኙ በኋላ ብዙ አወሩ። አብሮት እንዲሰራም ጠየቀው። ሌላ ቪዲዮ ሰሩ፣ ተወደደ። ስፖንሰሮች አብረዋቸው ለመስራት ጠየቋቸው። የቀን ሰራተኛው የሳሙኤል ህይወት የለውጥ መንገድ መያዝ ጀመረ። ኤሪክ መጀመሪያ ያገኘው ቀን የተወሰነ ገንዘብ ሰጥቶት ሊረዳው እንደሚፈልግ ነግሮት ነው የተለያዩትም። ኤሪክ እንደ ሳሙኤል ሁሉ ዱባይ ውስጥ ጽዳት ከመስራት ተነስቶ ነው ታዋቂ ሞዴል የሆነው። ኤሪክ ታዋቂ ሞዴል ከመሆኑ በፊት የነበረው ህይወቱና የሳሙኤል ህይወት ተመሳሳይ ስለሆነ ለሳሙኤል ልዩ ቦታ እንዲኖረው ሳያደርገው አልቀረም። እንደ ወንድም ነው የሚመለከተው። አብረው መስራት ጀመሩ። ዱባይ የሚሰሩ የስፖርት ልብሶችና ማስታወቂያ ከሰሩም በኋላ ሳሙኤል ቀስ በቀስ ታዋቂ ሆኑ። ፎቶ ስነሳ style ኤን ወደዱትም። ብዙ ሰው react አደረገም። የኤሪክ ጓደኛሞች ሞዴሎችም ነበሩ። ፎቶም ለሞዴል ይሆናል አሉኝ ይላል ሳሙኤል ሲናገርም። የሞዴሎች ውድድር የሚካሄድበት ገጽ ላይ ፎቶውን አካተቱ። ሳሙኤል ሞዴል ስለመሆኑ በህልሙ በውኑ አስቦ ባያውቅም ጥቁር አሜሪካዊ ሞዴል ትመስላለህ ብለው ሌሎቹ ሞዴሎች ሲያሞግሱት ተገረመ። Living in Dubai በሚል አንድ ዝነኛ መሰናዶ ላይም ከተለቀቀ በኋላ በቲክቶክ እንዲሁም በኢንስታግራም በሚሊዮኖች የሚቆጠሩ ተመልካቾች እንዳገኘም ይናገራል። እነዚህ እዚህ ሀገር ብዙ ዓመት ቆይተው በሞዴሎች ውድድር ለመሳተፍ እድሉን ያላገኙ ብዙ ሰዎች አሉ። ሳሚ እንኳን ደስ አለህ፣ ሞዴል ሆነሃል፣ ብዙ ሰዎች ለማስታወቂያ ይፈልጉሃል ሲል ኤሪክ ነገረኝ ሲል ሳሙኤል ለቢቢሲ ተናግሯል። የሞዴል አካዳሚና ሌሎች ተቋማት አብረውት ለመስራት ጥያቄ እንዳቀረቡለትም ይናገራል። የኢትዮጵያው የሪል ስቴት ተቋም ከነዚህ ውስጥም ይገኝበታል። አሁን ሳሙኤል በድንገት ባየው ላምቦርጊኒ መኪና ምክንያትም ባልጠበቀው መንገድ ሞዴል ለመሆን መንደርደር ጀምሯል። ከግንባታ ተቋም ወጥቶ ወደ ሞዴልነት ሙሉ በሙሉ ለመግባትም እየተዘጋጀ እንደሆነም ይነገራል። እግዚአብሔርን አመልከዋለሁ፣ እንደሚረዳኝም አምነዋለሁ ከልቤ ይላል ደጋግሞ። ፈጣሪውን ስላደረገለትም ነገር ያመሰግናል ሳሙኤል።